ሰላም ሰላም፣ እንደምን ቆያችሁ? የንሽኩር ረቢና የዩቲዩብ ቻናል ቤተሰቦችና ይህን የምታደምጡና የምትመለከቱ ሁላችሁ በያላችሁበት በያለንበት የአምላካችን የልዑል እግዚአብሔር ቸርነት የእናታችን የቅድስት ድንግል ማርያም ምልጃና የቅዱሳን የጻድቃን በረከት ረድኤት ከሁላችን ጋር ይሁን። ይህ ወቅት ዓለም በተላላፊ በሽታ እየታመሰችበት ያለበት ወቅት ነው። ተላላፊ በሽታዎች እንዴት ወደ ዓለም መጡ? በምን ምክንያት መጡ? እንዴትስ ለእነዚያ በሽታዎች መፍትሄ ማዘጋጀት ይቻላል? ስለሚለው ጉዳይ የተለያዩ የሃይማኖትም የሕክምና ልሂቃንም የተለያየ ምልከታቸውን ያስቀምጣሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምሉእ በኩለሄ ናትና በሁሉም ዘንድ ሁሉንም መፍትሄ አቅፋ ይዛለች። ልጆቿም ምዕመናን በምን መልኩ ራሳቸውን ከተላላፊ በሽታ መጠበቅ ይችላሉ የሚለውን የተለያዩ እንዲነቁ የማድረግ ስራን ሲሰሩ ይስተዋላል። ከነዚህም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንቁ ልጆች ከሆኑት ቀሲስ ደጀኔ ሽፈራው አንዱ ናቸው። ቀሲስ ደጀኔ ሽፈራው የታላቁ አባት የአቡነ ጎርጎርዮስ ካልዕ ደቀ መዝሙርና ተማሪ ናቸው። በብዙ መጽሐፍቶቻቸው ብዙ ትምህርት ተምረንበታል። ከዚያም ባለፈ በተለያዩ በቀጥታ ስርጭትም ይሁን በተለያዩ መልእክቶች የሚያስተላልፏቸውን እጅግ ተወዳጅና ምጡቅ የሆኑ መልእክቶቻቸውን በማድመጥና በመከታተል ጥቅም አግኝተንበታል። ለዛሬ ደወያት በምን ምክንያት ለምን ይመጣሉ በሚል ርዕስ አጠር ያለ ነገር ግን ጥልቅ መልእክት የያዘ መልእክት በማህበራዊ ድረ ገጻቸው አስተላልፈዋል። ወቅቱ ጋር የሚሄድና ሁላችንም ልንመለከተው ልናየው የሚገባ መልእክት በመሆኑ በድምፅ እንዲህ አቅርቤላችኋለሁ። እርግጠኛ ነኝ ብታደምጡት ደወያት ወይም ህመሞች ማለትም ተላላፊም ይሁን ተላላፊ ያልሆነ ወደ ዓለም ለምን ይመጣሉ? በምን ምክንያት ይመጣሉ? እነዚያንስ ለመከታተል መጽሐፍ ቅዱስ ምን ይላል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምን ትላለች? የሚለውን መረጃ በምላት ታገኛላችሁ ብዬ ተስፋ አድርጋለሁ። አብራችሁኝ ሆኖ። ደወያት በምን ምክንያት ለምን ይመጣሉ? ደወያት በሁለት ይከፈላሉ። እነርሱም ደወያተ ሥጋና ደወያተ ነፍስ በመባል ይታወቃሉ። ከነዚህም ደወያተ ሥጋ የሚባሉት አራት መደብ ወይም አራት ክፍል አላቸው። አንደኛ ደዌ ዘነጽሕ የሚባለው ነው። ይህም እንደ ቅዱስ ጳውሎስ ደቀ መዝሙር እንደ ጢሞቴዎስ ያለ ደዌ ነው። ጢሞቴዎስ በአባቱ ግሪካዊ በእናቱ ደግሞ አይሁዳዊ ነው። የሐዋርያት ሥራ ምዕራፍ 16 ቁጥር 1 እስከ 3። እናቱም ሴት አያቱም ክርስቲያኖች ነበሩ። ከዚህም የተነሳ የነገረ ድኅነት ትምህርት ያለባቸውን ቅዱሳት መጻሕፍት ከልጅነቱ ጀምሮ እየተማረ ነው ያደገው። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 5፣ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 14። ጢሞቴዎስ የቅዱስ ጳውሎስ የመንፈስ ቅዱስ ልጅ ነው። እነ ዴማስ ይህን ኃላፊ ዓለም ወደው ሆዳችን ይሙላ ደረታችን ይቅላ ብለው ወደ ተሰሎንቄ ሲኮበልሉ እርሱ ግን እስከ መጨረሻው ሐዋርያውን ተከትሎታል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 10። በማዕረግም በአንብሮተ እድ ሹመት እስከ ሊቀ ጵጵስና ደርሷል። ሐዋርያው በመልእክቱ በእናትህ በኤውንቄ በአያትህም በሎይድ ላይ ያደረገችውን ጥርጥር የሌለባትን ሃይማኖትን አስባለሁ፣ አንተም ላይ ጸንታ እንደምትኖር እተማመናለሁ። ስለዚህም ምክንያት እጄን በአንተ ላይ በመጫኔም ያገኘኸው የእግዚአብሔር ጸጋ ይታደስልህ ዘንድ ወይም ይጸናልህ ዘንድ አስብሃለሁ። በእኛም ላይ ባደረው በመንፈስ ቅዱስ መልካሙን አደራህን ጠብቅ ይለው የነበረው ለዚህ ነበር። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 5 እስከ 14። ይህም ብቻ ሳይሆን ለጤንነቱም ጭምር ያስብለት ነበር። ስለ ሆድ በሽታ ስለ ዘወትር ደዌህ ጥቂት የወይን ጠጅ ጨምር ወይም ቀላቅለህ ጠጣ እንጂ ውሃ ብቻ አትጠጣ ያለው ለዚህ ነበር። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 23። ጢሞቴዎስ በአገልግሎት ብዛት ያለ እረፍት ያገለግል ስለነበር የሆድና የጀርባ ደዌ ወድቆበታል። መምህሩ ቅዱስ ጳውሎስ ከባዱን የራስ ምታትና የጎን ውጋት በጸጋ ተቀብሎ እንደኖረ እርሱም በጸጋ ተቀብሎታል። ሁለተኛ ደዌ ዘእሴት የሚባለው ነው። እሴት ዋጋ፣ ደሞዝ ማለት ነው። ምስሌየ ውእቱ ከመ እፈድዮ ለኩሉ እለ አሐዱ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ ይላል የዮሐንስ ወንጌል ምዕራፍ 22 ቁጥር 12። ደዌ ዘእሴት ኢዮብ እንደተቀበለው አይነት ደዌ ነው። ኢዮብ በዚህ ምድር ጻድቅና ንጹሕ ሰው ነበር። ከራሱ ሕይወትም አልፎ ምናልባት ልጆቼ በድለው በልባቸውም በእግዚአብሔር ላይ ክፉ አስበው ይሆናል በማለት ስለ እነርሱ በእግዚአብሔር ፊት የምልጃ ጸሎት፣ የምልጃ መሥዋዕት ያቀርብ ነበር። በቅዱሳን ሕይወት የሚቀና የቅዱሳንን ሕይወት የሚጠላ ሰይጣን ደግሞ በእግዚአብሔር ፊት ቢከሰውም ምክንያተ ኃጢአት ሊያገኝበት አልቻለም፣ አይችልምም። ምክንያቱም እግዚአብሔር የሰይጣንን ክፋቱን የኢዮብን ደግነቱን ያውቃል። ለዚህም ነው በባሪያዬ በኢዮብ ላይ የምታስበው ነገር እንዳይኖር ተጠንቀቅ፣ በምድር ላይ እንደ እርሱ ቅን ንጹሕና ጻድቅ እግዚአብሔርንም የሚፈራ ከክፉ ሥራ ሁሉ የራቀ ሰው የለምና በማለት ደጋግሞ ያሳፈረው። እኛ ስለ ቅዱሳን ባንመሰክርላቸው እንኳ አባታቸው እግዚአብሔር እንዲህ ይመሰክርላቸዋል። የእግዚአብሔር ምስክርነት ደግሞ እሙን ነው። ኢዮብ ሰይጣን ባመጣበት ፈተና ሀብቱንና ንብረቱን ልጆቹንም ጭምር ቢያጣም የሆነውን ነገር ሁሉ በጸጋ በምስጋና ተቀበለ እንጂ እግዚአብሔርን በማማረር በአንደበቱም በልቡም በደል አልተገኘበትም። ከእናቴ ማኅፀን ራቁቴን ወጣሁ፣ ራቁቴንም ወደ ምድር እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔርም ነሣ፣ እግዚአብሔርም እንደፈቀደ ሆነ፣ የእግዚአብሔርም ስም የተባረከ ይሁን ነው ያለው። በመጨረሻም ሰይጣን የመጣበት በጤናው ላይ ነው። ከራስ ጠጉሩ እስከ እግር ጥፍሩ ድረስ በደዌ ሥጋ መጥቶታል። ትል እስከሚበላው ሚስቱም ከመከራው ብዛትና ጽናት የተነሳ ተስፋ ቆርጣ እግዚአብሔርን ስደበውና ሙት እስክትለው ድረስ አቁስሎታል። በዚህ ሁሉ ኢዮብ በእግዚአብሔር ፊት አልበደለም። በትዕግስቱም ብዛት በሃይማኖት ጽናት ከሳሹን ሰይጣንን አሳፍሮታል። ከዚህም ሁሉ ስቃይ በኋላ ግን በዮርዳኖስ ጠበል ተጠምቆ ከደዌው ተፈውሷል። የቀድሞው የቤቱ በረከትም ተመልሶለታል። ልጆችም ተወልደውለታል። እንግዲህ ደጋግ ሰዎች በዚህ ዓለም ሲኖሩ ሰይጣን በሚያመጣባቸው ፈተና ያለ ኃጢአታቸው የሚወድቅባቸው ጽኑ ደዌ ከፈጣሪያቸው ዘንድ ዋጋ የሚያገኙበት ስለሆነ ደዌ ዘእሴት ይባላል። ሦስተኛ ደዌ ዘመቅሰፍት የሚባለው ነው። ይህም እንደ ሳኦልና እንደ ሄሮድስ ያለ ደዌ ነው። ሳኦል የመጀመሪያው የእስራኤል ንጉሥ ነው። ቀብቶ ያነገሰውም ነቢዩ ሳሙኤል ነው። እስራኤል እግዚአብሔርን ያህል ንጉሥ፣ ሳሙኤልን ያህል ነቢይ እያለላቸው እንደ አሕዛብ ልማድ የሰው ንጉሥ ያመጡት በገዛ ፍላጎታቸው ነው። ነቢዩ ሳሙኤልን ንጉሥ ካላነገስክልን ብለው ባስቸገሩት ጊዜ ወደ እግዚአብሔር ቢያመለክት በእነርሱ ላይ እንዳነግስ የናቁት እኔን ነው እንጂ አንተን አይደለም። ስለዚህ የሚነግስባቸው ንጉሥ እንዴት አድርጎ ቀጥቅጦ አስጨንቆ እንደሚገዛቸው ንገራቸውና ይሁንብን ካሉ ሹምባቸው ብሎታል። ሕዝቡን በነገራቸው ጊዜ ይሁንብን በማለታቸው የአፌ ቅን ልጅ ሳኦልን ሾሞባቸዋል። አንደኛ ሳሙኤል ምዕራፍ 8 ቁጥር 1 እስከ 22፣ አንደኛ ሳሙኤል ምዕራፍ 10 ቁጥር 10። ለጊዜው በእግዚአብሔር መንፈስ ኃይል አሞናውያንን ድል በመንሳት ወይም በማሸነፍ ደስ አሰኝቷቸው ነበር። መሪዎች በተሾሙበት ወራት እንዲህ ናቸው። የጭቃ ጅራፋቸውን የሚያወጡት ሲውሉና ሲያድሩ ነው። አንደኛ ሳሙኤል ምዕራፍ 11 ቁጥር 14። ንጉሡ ሳኦል ሲውል ሲያድር እንኳን ለሰው ለእግዚአብሔር የማይታዘዝ ሆነ። ፍልስጤማውያንን ፈርቶ የሳሙኤልን መምጣት ሳይጠብቅ መሥዋዕት በማቅረብ በደለ። አንደኛ ሳሙኤል ምዕራፍ 13። አማሌቃውያንን እንዲመታ እግዚአብሔር በላከውም ጊዜ በሙሉ ልቡ አልታዘዘም። አንደኛ ሳሙኤል ምዕራፍ 15። በዚህም ምክንያት ነቢዩ ሳሙኤል መንግሥትህ አይጸናም፣ እግዚአብሔር ናቀህ ብሎታል። ከዚያን ጊዜ ጀምሮም ክፉ መንፈስ አድሮበት በደዌ የሚሰቃይ ሆኗል። አንደኛ ሳሙኤል ምዕራፍ 13 ቁጥር 13፣ ምዕራፍ 15 ቁጥር 23፣ ምዕራፍ 16 ቁጥር 14። እንዲህ አይነቱ ደዌ ነው ደዌ ዘመቅሰፍት የሚባለው። ሄሮድስ ቀዳማዊ አግሪጳ ደግሞ የአርስቶቡሎስ ልጅ የታላቁ ሄሮድስ የልጅ ልጅ ነው። ታላቁ ሄሮድስ የሚባለው የቂሳርያን ከተማ የቆረቆረውና ጌታ በተወለደ ጊዜ 140,000 ሕፃናትን ያስገደለው ነው። ሄሮድስ ቀዳማዊ አግሪጳ ይሁዳን የገዛው ከ41 ዓመተ ምህረት እስከ 44 ዓመተ ምህረት ነው። በዘመኑ ቅዱስ ያዕቆብን ገድሎታል። ቅዱስ ጴጥሮስን ደግሞ አስሮታል። ይህ ንጉሥ ሕዝብ በተሰበሰበበት አደባባይ ለእግዚአብሔር ክብር ባለመስጠቱ የእግዚአብሔር መልአክ ቀስፎታል። በትል ተበልቶ ሞቷል። የሐዋርያት ሥራ ምዕራፍ 12 ቁጥር 20 እስከ 25። ይህም ደዌ ደዌ ዘመቅሰፍት ይባላል። አራተኛ ደዌ ዘኃጢአት የሚባለው ነው። ኃጢአት በቁሙ ሲተረጎም በደል፣ አመፅ፣ ግፍ፣ ሕገ ወጥ ሥራ በሕሊና በማሰብ፣ በአንደበት በመናገር፣ በሰውነት በመተግበር የሚፈጸም ነው። በዚህም መሠረት የመጻጉዕ ደዌ የመጣው በኃጢአት ምክንያት ነበር። 38 ዓመት ሙሉ ከአልጋ ተጣብቆ የኖረው ለዚህ ነው። ይኸውም ይታወቅ ዘንድ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቤተ ሳይዳ ተገኝቶ ከፈወሰው በኋላ እነሆ ድነሃል፣ ነገር ግን ከዚህ የባሰ እንዳያገኝ ዳግመኛ እንዳትበድል ተጠንቀቅ ብሎታል። የዮሐንስ ወንጌል ምዕራፍ 5 ቁጥር 1 እስከ 14። ይህንንም ያለው ደግሞ ደጋግሞ እንደሚበድል ስለሚያውቅ ነው። የሚገርመው ነገር ደግሞ እንደሚበድል እያወቀ አድኖታል። እንዳለውም ጌታ በአይሁድ ሸንጎ ለፍርድ በቀረበ ጊዜ በሰንበት ከፈወሰኝ በኋላ አልጋህን ተሸክመህ ሂድ በማለት ሰንበትን ያሻረኝ ይህ ነው እያለ በጥፊ መትቶት መስክሮበታል። ያ የመታው ፊት እሳተ መለኮት የተዋሃደው በመሆኑ እጁ ከእሳት እንደገባ ጅማት ኩርምት ብሏል። አበው እንደሚሉት እስከ ዓለም ፍጻሜ ሲቃጠል ይኖራል። እንግዲህ በግልም ሆነ በቤተሰብ፣ በሀገርም ሆነ በዓለም ደወያት በሚሰለጥኑበት ወቅት እነዚህ ደወያት የመጡት ከአራቱ በየትኛው መንገድ ነው ማለት ያስፈልጋል። እንደ ክርስቲያን ካህናትም ሆንን ምዕመናን ራሳችንን መመርመር ይጠበቅብናል። እኛ ካህናቱ ካባና ቀሚሳችን፣ ምዕመናኑ ደግሞ ነጠላ ጋቢያቸው ያልሸፈነው ብዙ ኃጢአት አለብን። እኛ እንደምንናገረው እናንተም እንደምትሰሙት አልኖርንም። ክርስትናችን ሕይወት አልባ ነው። እኛ ሥልጣነ ክህነቱን እናንተ ደግሞ በጥምቀት ያገኛችሁትን ልጅነት አክብረን አልያዝንም። እኛም እናንተም የቅድስናውን ስፍራ፣ ታቦቱን፣ መስቀሉን፣ ቁርባኑን፣ ወንጌሉን አላከበርንም። እኛ ቤተ መቅደሱን፣ እናንተ ሰበካ ጉባኤውን የጦርነት አውድማ አድርገነዋል። አክራሪ ብሔርተኞችን ስንወቅስ ብንሰማም ዘረኝነቱ ቢሆን በእኛ ላይ ይብሳል። ጳጳሱ ቄስ ናቸው ወይ ቢሉ ተርፏቸው ይናኛሉ እንደተባለው ዘረኝነቱን ተርፎን እየናኘ ነው። ይኸውም ድሮ ድሮ በጓዳ የነበረው ዛሬ ግን አደባባይ ወጥቶ ፀሐይ የሞቀው ነው። ይህም ሌሎች የግል ኃጢአቶቻችን ሳይቆጠሩ ነው። በየጓዳው በየጎድጓዳው መንፈስ ቅዱስ ያወቀው ሰይጣን የሰወረው ብዙ ኃጢአት አለ። ከሁሉም በላይ ኑፋቄ ከቤተ መቅደስ ድረስ ገብቶ እያየን ዝም በማለታችን ገና ብዙ ነገር ያመጣብናል። ሰሞኑን በመላው ዓለም በተረጨው ደዌ ምክንያት በውጭው ዓለም ቅዳሴው እየቆመ ቤተ መቅደሱ እየተዘጋ ነው። በሀገር ቤትም ይቀጥል ይሆናል። ለነገሩ የት የወደድነው ቅዳሴ፣ የት ያከበርነው ቤተ መቅደስ ነው? በመንፈስ ቀድሰን በመንፈስ አስቀድሳችሁ አናውቅም። ከቤተ መቅደሱም ይልቅ ክብር ያለን ለግል መኖሪያችን ነው። ሁላችንም ሃይማኖቱን የገቢ ምንጭ አድርገነዋል። እገሌ ወገሌ ሳይባል ብዙ ሚሊዮኖች እየተፈጠርን ነው። እኔ በግሌ አገልጋዮች አይጠቀሙ አይክበሩ የሚል ቅዠት የለኝም። ለሰራተኛ ደሞዙ ይገባዋል። የሚያበራየውን በሬ አፉን አትሰር ለሚሉት ቃል ታማኝ ነኝ። ነገር ግን ዓላማችንና ትኩረታችን በመጀመሪያ እኛ ድነን የሰው ድህነት ላይ ይሁን ለማለት ነው። ትልቅ ስም ተሸክመን ውሎ አበል አነሰን በሚል ሰበብ የእግዚአብሔርን ጉባኤ አንዝጋ ለማለት ነው። ዛሬ ዛሬ ሰባኪውም አጥማቂውም የሚንቀሳቀሰው ምን ያህል ትከፍሉኛላችሁ፣ በዚህማ አያዋጣኝም በሚል ድርድር ሆነ ለማለት ነው። በአንጻሩም 24 ሰዓት ሙሉ በቅንነት እያገለገሉ ከድህነት ወለል በታች የሚማቅቁ አያሌ ናቸው። ልጅቷ ሙያ ያለው ወይስ ምላስ ያለው ያግባሽ ስትባል ምላስ ያለው ምላስ ያለው ያለችው ወዳ አይደለም። በቤተ ክርስቲያን ብዙ የሙያ ባለቤቶች የሆኑ ሊቃውንት ምላስ ስለሌላቸው ብቻ ጾም እያደሩ ነው።
ውዳሴ ማርያሙን፣ መልክዓ መልኩን፣ ዳዊቱን የሚደግሙ ጸሎተኞቹ አፍ ማደፊያ እያጡ ነው። ቤተ ክርስቲያንን ጠላት ከጎዳት ይልቅ እኛ የጎዳናት ይበልጣል። መፍትሔው ምንድን ነው? መፍትሔው በሁሉ ዘንድ የታወቀና የተረዳ ነው። ፈጥነን ወደ ልባችን እንመለስ። እንደ ሰብአ ነነዌና እንደ መግደላዊት ማርያም እንዲሁም እንደ ቅዱስ ጴጥሮስ አይነት ንስሐ እንግባ። እንደ ሄኖክ፣ እንደ ሙሴ፣ እንደ ዕዝራ፣ እንደ ኤልያስ፣ እንደ ሕዝቅኤል፣ እንደ ጌታ፣ እንደ ቅዱሳን ሐዋርያት አይነት ጾም ከልባችን እንጾም። ካወቅንበት መሳሪያው ያለው በእጃችን ላይ ነው። ሊቀ ካህናቱ አሮን እስራኤልን መግደል የጀመረውን መቅሰፍት ያቆመው በማዕጠንት ብቻ ነው። አሮንም ሙሴ እንደተናገረው ጥናውን ወይም ማጥኛውን ወስዶ ወደ ማኅበሩ መካከል ፈጥኖ ሮጠ። እነሆም መቅሰፍቱ በሕዝቡ መካከል ጀምሮ ነበር። ለሕዝቡም አስተስረየላቸው። በሙታንና በሕያዋን መካከል ቆመ፣ መቅሰፍቱም ተከለከለ። መቅሰፍቱ ካህኑንና ማዕጠንቱን ማለፍ አልቻለም ይላል ኦሪት ዘኍልቍ ምዕራፍ 16 ቁጥር 47። ስለዚህ እኛም እንፍጠን፣ ዛሬን መቅደም ቢያቅተን እንኳ ቢያንስ ነገን እንቅደመው። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። ቀሲስ ደጀኔ ሽፈራው። ስላደመጣችሁና ስለተመለከታችሁ እጅግ አድርጌ አመሰግናለሁ። ይህን ያደመጣችሁት ከንሽኩር ረቢና የዩቲዩብ ቻናል ነው። የዩቲዩብ ቻናሉን subscribe በማድረግ ይህንና መሰል ሌሎች መልእክቶች እንዲደርሱ ያድርጉ። እግዜር ይስጥልኝ።
አዳምን በጭንቅ ያሰረ ነፍስና ስጋን የቀበረ ተደመሰሰ ያ በደል ጌታ ሲሰቀል በመስቀል።